አዲስ ዓመት ሲመጣ ተማሪዎች ረዘም ያለ የእረፍት ጊዜን ጨርሰው ለአዲስ የትምህርት ዘመን የሚዘጋጁበት ነው። ተማሪዎች በአዲስ ዓመት ትምህርት ሲጀምሩም የሚኖራቸው ስሜት እንደየእድሜ ደረጃቸው ሁሉ የተለያየ ነው። ከነዚህ ውስጥ ገና ትምህርት የሚጀምሩ ህጻናት፣ ከክፍል ክፍል የተዛወሩ ተማሪዎች፣ አዲስ አካባቢና አዲስ ትምህርት ቤት የሚቀይሩ ተማሪዎችም ይኖራሉ። በዚህ ሁሉ ሁኔታ ውስጥ ታዲያ ተማሪዎች ከወላጆች፣ ካቻ ጓደኞቻቸውና ከመምህራን ጋር የሚኖራቸው ቁርኝት ከፍተኛ ነው። የሚኖረውን ለውጥ ተከትሎም ወላጆችና አስተማሪዎች ተማሪዎቹ ውጤታማ እንዲሆኑ ከፍተኛ የሆነ የስነ ልቦና ድጋፍ ማድረግ እንዳለባቸው የስነ ልቦና ባለሙያዎች ይመክራሉ።
ትምህርት ቤት በመቆየታቸው ትምህርት ቤት ምቾት ያለው ለእነሱ comfortable መሆን አለበት። ስለዚህ አንዱ challenge የሚሆነው አዲስ environment ነው የሚሆንባቸው፣ አዲስ ከባቢ ነው የሚሆነው። ስለዚህ አዲስ ቦታ ላይ፣ አዲስ ትምህርት ቤት ላይ engage ሲያደርጉ፣ እዛ ሁኔታ ላይ ሲሆኑ የተለያየ አይነት ነገር ያጋጥማቸዋል። አዲስ ጓደኞች ያገኛሉ፣ አዳዲስ መምህራንን ያገኛሉ። ከዚህ በፊት የነበረው ትምህርት ቤታቸው ትዝታ ይኖራል፣ መምህራኖቻቸው ይኖራል። እነዛ ነገሮች እያሰቡ ትምህርታቸው ላይ የራሱን የቻለ ተጽዕኖ ይኖረዋል። በዚህ ሁኔታ ውስጥ ወላጆች ሊያደርጉላቸው የሚገባ እገዛ አለ፣ መምህራን ሊያደርጉላቸው የሚገባ እገዛ አለ። ምክንያቱም ከመምህራን አንጻር ለምሳሌ የሚጀምረው አዲሱ ወይም ደግሞ የሚያገኙት አዲስ ትምህርት ወይም curriculum በራሱ አዲስ ፈተና ነው የሚሆንባቸው፣ አዲስ challenge ነው የሚሆነው። አዳዲስ ነገሮችን challenge ኦችን መለማመድ መቻል በጣም ጥሩ ነው። ያንን ነገር ግን አምነውበት አይምሯቸው ላይ mentally የራሱን የሆነ ተጽዕኖ እንዳይኖረው ጥንቃቄ ማድረግ ያስፈልጋል። ምክንያቱም ከዚህ በፊት የነበሩ ጓደኞቻቸውን ትተው ሲመጡ አዲስ ጓደኛ ለማፍራት ሌላ ፈተና ነው። የትምህርቱን አዲስ ሁኔታ ለመለማመድ ሌላ ፈተና ነው። ከመምህራኖቻቸው ለመግባባት ሌላ ፈተና ነው የሚሆነው። ስለዚህ ያንን የሚያቀልላቸው አይነት ሁኔታ ይፈልጋሉ።
ሌላው ወላጆች ልጆቻቸው ውጤታማ እንዲሆኑና አንዳንዴም የእነሱን ፍላጎት ለማሳካት ጭምር ከአቅማቸው በላይ ሲጫኗቸው ይስተዋላል። የተማሪዎች ዝንባሌና እውቀትም የተለያየ እንደመሆኑ አልፎ አልፎ አለመሳካት ሲኖር ሌሎች የሙያ መስኮችን እንዲሞክሩ እድል መስጠት እንደሚያስፈልግም ባለሙያዎች ይመክራሉ።
አሁን እዚህ ዘመን ላይ ትምህርት እንደ አንድ ራሱን የቻለ፣ አንድ ሰው የመጀመሪያ ዲግሪ ያስፈልገዋል፣ መማር አለበት። ትምህርት ዓለምን የምናይበት፣ ዓለምን የምንረዳበት፣ ለዓለም ያለንን perspective የምናውቅበት ነው። ስለዚህ መውደቅና ማለፍ የሚለውን ነገር ከአይምሯችን ማውጣት ያስፈልጋል። ምክንያቱም አንድ ሰው ወደቀ ማለት የህይወቱ የመጨረሻ መገባደጃ ማለት አይደለም። ስለዚህ ሌሎች አማራጮችን እንደ vocational science አይነት ትምህርቶችን፣ በራስ ፈጠራ ሊሰሩ የሚችሉ አይነት ነገሮችን እንዲሞክሩ ልጆቻቸውን ማበረታታት ነው።
ተማሪዎች ሰፋ ያለ ጊዜያቸውን የሚያሳልፉት በትምህርት ቤት እንደመሆኑ የመምህራን ድርሻ ከፍተኛ ቢሆንም ተገቢ የሆነ የወላጆች ድጋፍና ክትትልም አስፈላጊ ነው።
በሀገር ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዶች ጋብዘናል። በትምህርት ሚኒስቴር የትምህርት ፕሮግራሞችና ጥራት ማሻሻል መሪ ስራ አስፈጻሚ ዶክተር ዮሐንስ ወጋሶ እዚህ ስቱዲዮአችን ይገኛሉ። እናመሰግናለን ዶክተር። እንዲሁም ከኤቢሲ ባህር ዳር ስቱዲዮ በቀጥታ መስመራችን ላይ የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ በቀጥታ መስመራችን ይገኛሉ። ሁለታችሁንም እናመሰግናለን።
አዎ፣ እንግዲህ የ2018 የትምህርት ዘመን የተሻለ የትምህርት አፈጻጸም እንዲኖር ምን መሰራት አለበት የሚለው ላይ ነው የምናነሳው። አስቀድመን ግን የተወሰኑ መረጃዎችን እንመልከት። በተለይ ደግሞ በዚህ ዓመት በአጠቃላይ የትምህርት ዘመኑ ምን ይመስላል የሚለውን በተመለከተ ጥቂት መረጃዎችን እንመልከት። የ2018 የትምህርት ዘመን እንግዲህ ዛሬ በመላው ሀገሪቱ በትምህርት ቤቶች ይጀመራል ተብሎ ይታሰባል። እንግዲህ በዚህ ሰዓት ተማሪዎች ወደ ትምህርት ቤታቸው እየሄዱ ነው ብለን ማለት እንችላለን። በትምህርት ዘመኑ እንግዲህ ለማስተማር የታቀደው ከቅድመ መደበኛ እስከ 12ኛ ክፍል 31.9 ሚሊዮን ተማሪዎችን እንግዲህ ለማስተማር ታቅዷል። ከተመዘገቡት 50% የሚሆኑት ደግሞ ሴቶች ናቸው። እንግዲህ ሴቶች ተሳትፎ በየጊዜው እየጨመረ እንደመጣ ማየት እንችላለን።
60% ተማሪዎች ደግሞ የትምህርት ቤት ምገባ ተጠቃሚ ይሆናሉ ተብሎ ይታሰባል። በተለይ በአዲስ አበባ ሙሉ በሙሉ በሚባል ደረጃ የትምህርት ምገባ እየተፈጸመ ነው የሚገኘው። ይሄ በክልሎችም ሰፍቶ ይሄው ቁጥር ከፍ ይላል ተብሎ ይታሰባል። የተማሪዎች ምዝገባን ከተመለከተን ከነሐሴ 1 2017 ዓ.ም ጀምሮ በተለያየ መንገድ ምዝገባዎች ሲከናወኑ ቆይተዋል። በአዲስ አበባም እንዲሁም በክልል ከተሞች ምዝገባዎች ሲከናወኑ መቆየታቸውን እናስታውሳለን። ስለዚህ በዚሁ መሰረት ዛሬ መስከረም 5 2018 ዓ.ም ትምህርት ይጀመራል ተብሎ ነው የሚታሰበው። ሌሎች ጉዳዮችን ከተመለከትን እንግዲህ በተለይ በትምህርት ዘመኑ የተማሪዎች ምዝገባን በተመለከተ ወይም የተማሪዎች ወደ ትምህርት ቤት መሄድን በተመለከተ ትንሽ አሳሳቢ ቁጥሮች አሉ። ከ7 ሚሊዮን የሚበልጡ ተማሪዎች ወደ ትምህርት ገበታቸው መሄድ አልቻሉም። በተለያዩ ምክንያቶች ጦርነት፣ ግጭት ያለባቸው አካባቢዎች አሉ። ከዛ ባሻገር ደግሞ በወላጆች የኢኮኖሚ ሁኔታም ጭምር እንዲሁ ወደ ትምህርት ቤት መሄድ ያልቻሉ ወገኖች አሉ፣ ተማሪዎች አሉና እነኚህን ወደ ትምህርት ቤት መመለስ ላይ ሰፊ ስራ እንደሚጠይቅ ማየት ይቻላል። ስለዚህ እነዚህ ስራዎች መጠናከር አለባቸው የሚለውን ማንሳት እንችላለን። በጸጥታ ችግር ያለባቸው አካባቢዎች ቀደም ሲል ያነሳ ነው። አንዳንዶቹ ደግሞ በኢኮኖሚ እጥረት እንዲሁም ደግሞ የልጆቹን ጉልበት በመፈለግ በተለይ አርሶ አደሩ አካባቢ ልጆቹን ጉልበታቸውን በመፈለግ ወይም ደግሞ የተለያዩ ስራዎችን ያግዙኛል በሚል ቤት የማስቀረት ነገሮች አሉና በዚህ ምክንያት ከ7 ሚሊዮን በላይ ተማሪዎች በመላ ሀገሪቱ ከትምህርት ገበታ ውጭ ናቸው። እነኚህን ወደ ትምህርት ገበታቸው ለመመለስ ሰፊ ስራ እንደሚጠይቅ ማየት ይቻላል። ምን ማድረግ ይጠበቃል ወይም ይፈለጋል የሚለውን ካየን ወላጆች፣ አሳዳጊዎች፣ ህብረተሰቡና ባለድርሻ አካላት እንዲሁም ሌሎች ተማሪዎችን ወደ ትምህርት ገበታቸው እንዲመለሱ መልፋት ይጠበቅባቸዋል። በተለይ ደግሞ የጸጥታ ችግር ያለባቸው አካባቢዎች ላይ እንግዲህ የጸጥታው ችግር በተለያየ መንገድ የተፈጠረ ነው። ለዚህ አስተዋጽኦ ያላቸው በሙሉ ተማሪዎች መማር አለባቸው፣ ትውልድ መማር አለበት የሚለውን ሀሳብ ይዘው ተማሪዎች ወደ ትምህርት ቤት እንዲሄዱ ምቹ ሁኔታ መፍጠር ላይ ሁሉም መረባረብ አለበት የሚለውን ማንሳት እንችላለን። በአጠቃላይ በአመቱ ጥሩ ዝግጅት የተደረገበትና ዛሬ መስከረም 5 ቀን 2018 ዓ.ም ትምህርት ተጀምሯል ማለት ይቻላል። አሁን በዚህ ሰዓት
እናመሰግናለን ሀብታሙ። ወደ እንግዶቻችን ቆይታ እንለፍ። ዶክተር ከርሶ ልጀምር። እንግዲህ ቀደም ሲል እንዳለው ነው ዛሬ ተማሪዎች አሁንም ድረስ ወደ ትምህርት ቤታቸው እየሄዱ እንደሆነ እናስባለን እና በመላ ሀገሪቱ ትምህርት ቤቶች ምን ያህል በቂ ዝግጅት ተደርጓል? እንዲሁም ደግሞ የመማሪያ መጽሐፍቶችና መሰል ቁሳቁሶች ውስጥ ምን ያህል ተዘጋጅተዋል?
መልካም፣ አመሰግናለሁኝ። እንደምን አደራችሁ። ለመላው የትምህርት ማህበረሰቡ አካላት ደግሞ መልካም የትምህርት ዘመን እንዲሆንላችሁ እመኛለሁኝ። እንኳን አደረሳችሁ ለ2018 የትምህርት ዘመን። እንግዲህ እንደሚታወቀው 2017 የዛሬ ዓመትም እንደተነጋገር ነው በርካታ የሪፎርም ስራዎቻችንን እንሰራለን ብለን አቅደን ነበር። So ወደ 2018 ከመሻገራችን በፊት 2017 ላይ ያየናቸው ጥንካሬና የታዩ ክፍተቶች ደግሞ ምንድን ናቸው የሚለውን በአግባቡ የመለየት ስራ ሰርተናል። በጥንካሬ የለየናቸው ጉዳዮች የመጀመሪያው እንግዲህ ለትምህርት ጥራት በዋነኛነት የተንከባለሉ ዕዳዎች ነበሩብን። እነዛ የተንከባለሉ ዕዳዎችን በተሻለ መልኩ ለመቅረፍ የታችኛው የክፍል ደረጃ ላይ ያለውን ትምህርት ማነቃቃት የሚል ነው። ስለዚህ አንዱ የለየነው በጥንካሬ የህፃናት ትምህርት በተለይ ደግሞ አንደኛ ክፍል ከመግባታቸው በፊት ያለው ቅድመ መደበኛ የምንለው ነው የትምህርት ፕሮግራም ቀድሞ ከነበረው የትምህርት ተሳትፎ እጅግ በጣም በመጨመር አሁን ላይ ወደ 57% ተማሪዎች አንደኛ ክፍል ከመግባታቸው በፊት ዝግጅት አድርገው እንዲገቡ ተደርጓል። በሌላም መልኩ ደግሞ ትምህርት ቤቶች ምቹ፣ ማራኪና ለመማር ማስተማር የተሳካ ሂደት እንዲኖራቸው በትምህርት ለትውልድ እንቅስቃሴ በርካታ አዳዲስ ትምህርት ቤቶች፣ ተጨማሪ የመማሪያ ክፍሎች ግንባታና ጥገናዎችም እንደዚሁ የተሰሩ ነገሮች ናቸው። ሌላኛው ደግሞ የመማሪያ ማስተማሪያ መጽሐፍት ህትመትንም በተመለከተ በተለይ ሁለተኛ ደረጃ ላይ አንድ ለአንድ እንዲደርስ የማድረግ ስራ ሰርተን ነበረ። በአንደኛ ደረጃ ላይ አንዳንድ ቦታዎች ላይ ምንም አልነበረም። ነገር ግን በአማካይ ቢያንስ አንድ መጽሐፍ ለሶስት ተማሪ እንዲደርስ ያደረግንበት ሂደት ነበረ። የመምህራን ስልጠናም ላይ በተመለከተ በክረምት በቂ ዝግጅት ተደርጎ እንደዚሁ ስልጠናዎች ተሰጥተው ነበር። ከዛም በተጨማሪ እንደሚታወቀው ባለፈው ዓመት የትምህርት ሕግ የትምህርት አዋጅ ጸድቆ ነበርና አዋጁን ሕጉን ለማስፈጸም የሚያስችሉ መመሪያዎች እንደዚሁ ወደ ስራ ዝግጅት የተደረጉባቸው ነበሩ። ሌላው ከትምህርት ቤት ምገባ ጋር ተያይዞም ደግሞ በርካታ ተማሪዎች ከ7.6 ሚሊዮን በላይ ተማሪዎች የትምህርት ቤት ምገባ አገልግሎት እንዲያገኙ ተደርጓል። እንግዲህ እነዚህ በጥንካሬ የለየናቸው ጉዳዮች ሲሆኑ በ2018 ደግሞ መፈታት አለበት ብለን የያዝናቸው ጉዳዮች አንዱ ከመማሪያ ማስተማሪያ መጽሐፍት ጋር በተያያዘ በተለይ ደግሞ መጽሐፍ ማሳተም ብቻ ሳይሆን ስርጭትና አጠቃቀሙንም ማሻሻል የለየናቸው ክፍተቶች ናቸው። ሌላው አሁንም ቢሆን የቅድመ መደበኛ ትምህርት 57% ማለት በርካታ ተማሪዎች ይህንን ፕሮግራም አግኝተው አንደኛ ክፍል እየገቡ እንዳልሆነ ለማየት ሞክረናል። So እንደነዚህ አይነት ጉዳዮች በ2018ም መፈታት አለባቸው በሚል በልዩ ትኩረት ሰጥተን እየሰራ እንገኛለን።
እንመለሳለን ዶክተር።
በጣም ጥሩ። ወደ ባህር ዳር ስቱዲዮ እንሂድ። ወደ ወይዘሮ ኢየሩስ፣ እንግዲህ በአማራ ክልል በተለይ ደግሞ በጸጥታ ችግር ምክንያት ከትምህርት ገበታቸው የራቁ ሕጻናትም ያሉበት ክልል እንደመሆኑ መጠን ብዙ ስራዎች የሚጠይቅበት አካባቢ እንደሆነ ይሰማናል። ዞሮ ዞሮ ግን በአጠቃላይ በክልሉ አሁን የዚህኛውን በጀት ዓመት የትምህርት ሁኔታ ለማስጀመር የተደረጉ አጠቃላይ ቅድመ ዝግጅት ስራዎች ምን ይመስላሉ? ከሱን ጀመር ወይዘሮ ኢየሩስ።
በጣም አመሰግናለሁ። የ2018 የትምህርት ዘመን ለአማራ ክልል ልዩ ዓመት ነው ብለን መውሰድ እንችላለን። ምክንያቱም ባለፉት ዓመታት ተማሪዎች ከትምህርት ገበታ ውጭ ሆነው የቆዩበት ክልል ነው። ከዚህ አኳያ ህጻናት ከ1 ዓመትና ከ2 ዓመት በኋላ ነው ወደ ትምህርት ቤት የሚመለሱትና ይህ ዓመት ያለፉትን ዓመታት ጉድለቶች የምናካክስበት፣ የነበሩ ችግሮችን የምንፈታበት ዓመት ስለሆነ ከሌላው በተለየ ልዩ ትኩረት የሚሰጠው ነው። በዚህ ዓመት የትምህርት ስራውን በተሳካ ሁኔታ ለማካሄድ የሰራናቸው የቅድመ ዝግጅት ስራዎች አሉ። የመጀመሪያው የግንዛቤ ማስጨበጫ ስራዎች በስፋት ለመስራት ጥረት ተደርጓል። ባለፉት ዓመታት ትምህርት በመቋረጡ ምክንያት አጠቃላይ እንደ ክልል ያደረሰውን ኪሳራና እየደረሰ ያለውን የስነ ልቦና ጫና የጋራ ለማድረግና ለመግባባት ከትምህርት መዋቅሩ ጋር፣ ከወላጆች ጋር፣ ከአጠቃላይ ከማህበረሰቡ ጋር ሰፊ ውይይቶችን ለማድረግ ጥረት ተደርጓል። ሁለተኛው የተለያዩ ግብአቶችን ለማሟላት ነው ጥረት የተደረገው። በተለይም የትምህርት ቤቶችን ጥገና እና በአዲስ የመገንባት፣ የተለያዩ ክፍሎችን የመጠገን ስራዎች በስፋት የተሰሩበት ጊዜ ነው። እንዲሁም የትምህርት ቁሳቁስ መግዛት ለማይችሉ ቤተሰብ ልጆች የትምህርት ቁሳቁሶችን የማሰባሰብና ተማሪዎች እንዲደርሳቸው የማድረግ ስራዎች የተሰሩበት ነው። ከመጽሐፍ ጋር በተያያዘም ባለፉት ዓመታት የታተሙ መጽሐፍትን ስርጭታቸውን የማየትና የማስተካከል ስራዎች ለማድረግ ጥረት ተደርጓል። እንዲሁም በአዲስ እያሳተምናቸው ያሉ መጽሐፍት አሉ። በአጭር ጊዜ ለትምህርት ቤቶች የሚደርስ ይሆናል። ከመምህራን አኳያ ካለፉት ዓመታት በዚህ ዓመት የተሻለ ስራ የሰራንበት ዓመት ነው። በአንደኛና መካከለኛ ደረጃም እንዲሁም በሁለተኛ ደረጃ ደግሞ በትምህርት ሚኒስቴር በኩል ለመምህራን ስልጠና ተሰጥቷል። በአጠቃላይ በግብአትም በግንዛቤ ደረጃም ካለፉት ዓመታት አንጻር የተሻለ የሰራንበት ዓመት ነው ብለን እንወስዳለን። እስካሁን ድረስ 7.4 ሚሊዮን ተማሪዎችን ለመመዝገብ አቅደን 2.9 ሚሊዮን ተማሪዎችን መዝግበናል። ዛሬም የመማር ማስተማር ስራው በይፋ ይጀመራል። ጎን በጎን የምዝገባ ስራውንም አብረን አጠናክረን የምንቀጥል ነው የሚሆነው።
ዶክተር፣ ወደ እርስዎ እንምጣ። ቀደም ሲል አንስተውልናል። በእርግጥ ግን በዚህ ዓመት የትምህርት ጥራትን ለማረጋገጥ ምን ታቅዷል? ምን አይነት ስራዎች እየተሰሩ ነው?
መልካም፣ እንግዲህ ቅድም እንዳልኩት በ2017 የነበሩን ጥንካሬዎች ነበሩ፣ ያመጣናቸው ውጤቶችም ነበሩ። በነገራችን ላይ በተለይ ስድስተኛና ስምንተኛ ክፍል ላይ 50ና ከዛ በላይ ያመጡ የነበሩ ተማሪዎች አሀዝ በጣም አነስተኛ ነበረ። አነስተኛ መሆኑ ብቻ ሳይሆን 50ና ከዛ በላይ ሳያመጡም ወደ ዘጠነኛ ክፍል የሚሻገሩበት ሂደት ነበረ። ይሄ ግን ባለፉት 2-3 ዓመታት ይህንን ማስቀረት ተችሏል። እሱም ብቻም ሳይሆን በያዝነው ዓመት አንዳንድ ክልሎች ላይ ከ80 ከ90% በላይ ተማሪዎች 50ና ከዛ በላይ አምጥተው ወደ ዘጠነኛ ክፍል የተሻገሩበት ነው። በሁሉም ክልሎች በአንጻራዊነት ካለፈው ዓመት ጋር ስናነጻጽር እንደዚሁ መሻሻል የታየበት ነው። ከዚህም በተጨማሪ ወደ 12ኛ ክፍልም ስንመጣ ትላንትና እንደሰማችሁት 8.3% ተማሪዎች 50ና ከዛ በላይ አምጥተዋል። ይሄ እንግዲህ ካለፉት ዓመታትም ሂደቶቻችን ስንረዳ ለውጦች እንዳሉ ያሳያል። ይሄም በ2017 ስንተገብራቸው የነበሩ በርካታ ጉዳዮች ውጤት ማሳያ መሆናቸውንም ያሳያል። እንግዲህ በዚህ ዓመት ልዩ ትኩረት ሰጥተን ከምንሰራባቸው ጉዳዮች የመጀመሪያው ቅድም እንዳልኩት የህፃናት ትምህርት ላይ አሁንም በልዩ ትኩረት የምንሰራ ነው የሚሆነው። ሁለተኛ የትምህርት ቤት ምገባ ፕሮግራም አጠናክረን ነው የምንቀጥለው። ሶስተኛ በተለይ ታችኛው የክፍል ደረጃ ላይ foundational learning ወይም መሰረታዊ የመማር ክህሎት ልጆች ጨብጠው እንዲሄዱ ልዩ የማካካሻና የማጠናከሪያ ትምህርት ፕሮግራሞች በዚህ ዓመት የሚዘረጋ ነው የሚሆነው። ተያይዞም ደግሞ በሁለተኛ ደረጃ ትምህርት ቤቶችም ያለውን የተማሪዎች የመማር ውጤትም ለማሳደግ እንደዚሁ ተጨማሪ የማካካሻ ፕሮግራሞች ይዘን የምንተገብር ነው የሚሆነው። ከግብአት አቅርቦት አንጻር የመማሪያ ማስተማሪያ መጽሐፍት በሁለተኛ ደረጃ 1 ለ1 አድርሰናል። በአንደኛ ደረጃ የሚታየውን የ1 ለ3 ወይም ደግሞ አንድ መጽሐፍ ለሶስት ተማሪ ክፍተት ለመቅረፍ በትምህርት ሚኒስቴር ብቻ ዘንድሮ ከ20 ሚሊዮን ዶላር በላይ በመያዝ በርካታ መጽሐፍቶች ከ20 ሚሊዮን በላይ መጽሐፍቶችን ወደ አንደኛ ደረጃ ትምህርት ቤቶች የሚሰራጩ ነው የሚሆነው። በተለይም በዋና ዋና የትምህርት ይዘቶች እንግዲህ ይሄ ክልሎች ከሚያደርጉት ጥረት በተጨማሪ የሚደረግ ድጋፍ ነው የሚሆነው። ከዛም በተጨማሪ ከትምህርት ቤት ምገባ ጋር ተያይዞ እንግዲህ የትምህርት ቤት ምገባ ፕሮግራም ልጆችን ወደ ትምህርት ቤት ለማምጣት ብቻ ሳይሆን የመጡ ልጆችም የሚፈለገውን እውቀትና ክህሎት ጨብጠው እንዲሄዱ ለማስቻል በተለይ በትምህርት ቤት የሚከሰት የአጭር ጊዜ ረሃብን በመቅረፍ የተማሪዎች የትምህርት አቀባበል ለማሳደግ ያለው ሚና በጣም ከፍተኛ ስለሆነ እሱንም አጠናክረን የምንቀጥል ነው የሚሆነው። ከመምህራን ስልጠና አንጻር ዘንድሮ ባለፉት 2 ዓመታት የመምህራን የአቅም ግንባታ ስልጠናዎችን ሰጥተናል። ዘንድሮ አንዱ የምናደርገው ያለፉትን ዓመታት የመምህራን ስልጠና ውጤታማነታቸውን እንገመግማለን። ከዚህም በተጨማሪ መምህራን የሚመረቱበት ቋትንም የማሻሻል የማስተካከል ስራ፣ ይሄ ማለት የመምህራን ትምህርት ኮሌጆች በቂ እና ብቁ መምህራንን እንዲያፈሩ ልዩ የሪፎርም ስራዎችን ከዚሁ ጋር የምንቀጥል ነው የሚሆነው። ሌላው ከመረጃ አያያዝና አጠቃቀም ጋር ተያይዞ የመረጃ tracking system digitalize አድርገናል። እሱንም እንግዲህ ለትምህርት ጥራት evidence based ወይም መረጃን መሰረት ያደረገ እቅድ ዋና ጉዳይ ነው። So ይህንን የመረጃ አያያዝ ስርዓታችንን አጠናክረን ነው የምንቀጥለው። ሌላው የ public awareness ወይም ደግሞ የህብረተሰቡ የግንዛቤ ማሳደግ ስራዎችንም አከታትለን የምንሰራ ነው የሚሆነው። በተለይ ደግሞ ልጆችና ቴክኖሎጂ፣ አሁን 21ኛው ክፍለ ዘመን ላይ ነን ያለነው። በአብዛኛው ቤት ቴክኖሎጂ አለ። ይሄ ቴክኖሎጂ የራሱ የሆነ አዎንታዊ ነገር ቢኖረውም ደግሞ አሉታዊ ጎኖች አሉት። አንደኛው ጉዳይ ለምሳሌ ተማሪዎች አጫጭር ቪዲዮዎችን በሚመለከቱ ጊዜ የማስታወስ፣ ትኩረት የመስጠት ጉዳያቸውን በጣም ይቀንሳል። ለምሳሌ አጫጭር ቪዲዮዎችን በሚመለከቱ ጊዜ አጫጭር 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 ስለሆነ የሚመለከቱት attention ሰጥቶ የመከታተል ጉዳይ ላይ የራሱ የሆነ አሉታዊ ጎን አለው። ከዚሁ ጋር ተያይዞ ደግሞ academic performance ኣቸውም ዝቅ ይላል። So እንደነዚህ አይነት ጉዳዮችን ለመቅረፍ የሚያስችል የግንዛቤ ማሳደግ ስራዎችም በዚህ ዓመት የምንሰራ ነው የሚሆነው።
መልካም፣ ወደ ወይዘሮ ኢየሩስ እንሂድ። ባህር ዳር ስቱዲዮ እንግዲህ ቀደም ብሎ እርስዎ እንዳነሱት በክልሉ በተለይ በጸጥታና ተያያዥ በሆኑ በሌሎችም ችግሮች ከትምህርት ገበታ ውጪ የሆኑ ልጆች ቁጥር ወይም ተማሪዎች ቁጥር በጣም ከፍተኛ ነው። ስለዚህ እነዚህን ወደ ትምህርት ገበታቸው የመመለስ ስራ ዋናው ስራ ነው ተብሎ ይታሰባል እና ከዚህ አንጻር ተማሪዎቹን ወደ ትምህርት ገበታቸው ለመመለስ ምን እየተሰራ ነው በተጨባጭ?
መልካም። በዚህ ዓመት ከምንሰራቸው ስራዎች ውስጥ ከትምህርት ገበታ ውጭ የነበሩ ተማሪዎችን ወደ ትምህርት ቤት የመመለስ ስራ ነው። ለዚህ የመጀመሪያው የምንሰራው ከሁሉም ባለድርሻ አካላት ጋር የመግባባትና የተግባቦት ስራዎችን የምንሰራ ይሆናል። በተለይም ከተማሪ ወላጆች እና ቤተሰቦች ጋር፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎች እንደ አጠቃላይ ከህብረተሰቡ ጋር ልጆች ከትምህርት ገበታ ውጭ መሆናቸው ምን አይነት ፈተና እያሳለፍን እንደሆነና ምን ኪሳራ እንዳለው የመግባባት ስራዎች በትኩረት እየተሰሩ ነው። አሁንም ስራው የሚቀጥል ነው የሚሆነው። ሁለተኛ አዲስና ነባር ተማሪዎችን ለይተን ወደ ትምህርት ቤት እንዲመጡ የተለያዩ የመቀስቀሻ ስልቶችን ተጠቅመን እንዲመጡ ለማድረግ ጥረት እየተደረገ ነው። ሶስተኛ ተማሪዎችም ከመጡ በኋላ የተሻለ የመማር ማስተማር ስርዓት እንዲኖር እንዲሁም ያለፉትን ዓመታት ትምህርት በአጭር ጊዜ ውስጥ እንዲያካክሱ ለማድረግ ውይይቶች በማድረግ የተፋጠነ የትምህርት ፕሮግራምን ለመተግበር እንደ ትምህርት ቢሮ ቅድመ ዝግጅት ያደረግንበት ሁኔታ ነው ያለው። ስለዚህ ከሌላው በተለየ ከትምህርት ገበታ ውጭ የነበሩ ህጻናት ወደ ትምህርት ቤት እንዲመጡ ሁሉም ይመለከተኛል ከሚለውና የትምህርት ጉዳይ ያገባዋል ከሚባለው የህብረተሰብ ክፍል በሙሉ ውይይት እየተደረገ ነው። በእርግጥ የትምህርት ጉዳይ የማይመለከተው የህብረተሰብ ክፍልም የማይመለከተው ዜጋም ሊኖር አይችልም። ስለዚህ ሁሉም በበላይነትና በባለቤትነት እንዲሰራ እንደ ትምህርት ቢሮም እንደ አጠቃላይ እንደ ክልል መንግስትም ተግባራትን እያከናወንን ያለ ነው።
ከ2017 አንጻር መሻሻሎች አሉ ወይ? ለውጦች አሉ ወይ? በተለያየ ደረጃ ውይይት ካደረጋችሁ በኋላ ተማሪዎቹን እንደገና ወደ ትምህርት ቤት የመላክ ጥሩ ዝንባሌዎች አሉ ወይ? በአጠቃላይ ግምገማው ምን ያሳያል?
አዎ፣ ከእቅዳችን አኳያ ቅድም ያነሳሁት ቁጥር ነው የተመዘገበው። እስካሁን ድረስ 2.9 ሚሊዮን ተማሪዎችን የመዘገብነው። ካለፉት ዓመታት አኳያ ስንመለከት ግን ባለፉት ዓመታት ያልመዘገቡ ትምህርት ቤቶች አሁን እየመዘገቡ ነው። ባለፉት ዓመታት ወደ ትምህርት ቤት ያልመጡ ተማሪዎች ወደ ትምህርት ቤት እየመጡ ያለበት ሁኔታ ነው ያለው። ስለዚህ የተሰሩ ስራዎችና የተደረጉ ጥረቶች ለውጥ እያመጡ እንደሆነ እንመለከታለን። በተለይ በሚቀጥሉት 10 ቀናት ደግሞ የተለየ ርብርብ የሚደረግበት ወቅት ነው። ከ2016ም ከ2017ም የ2018 ቅድመ ዝግጅት የተሻለ ነው። በሁሉም አካባቢ ወላጆች ልጆቻቸው እንዲማሩ፣ ወደ ትምህርት ቤት እንዲመጡ ግፊት እያደረጉ ልጆቻቸውንም ወደ ትምህርት ቤት እየላኩ ያለበት ሁኔታ ነው ያለውና ለውጦች አሉ።
ዶክተር ወደ እርስዎ እንምጣ። ተመሳሳይ ጉዳይ ነው የምናነሳው። እንግዲህ ቀደም ሲልም በመረጃችን እያነሳ ነው ነበረ፣ ትምህርት ሚኒስቴር ይፋ ያደረገው ከ7 ሚሊዮን በላይ ህጻናት በተለያዩ ምክንያቶች ከትምህርት ገበታቸው ውጭ ሆነዋል እና እኚህን ልጆች ወደ ትምህርት ገበታቸው ለመመለስ ምን መደረግ አለበት?
መልካም፣ እንግዲህ ዘንድሮ አንዱ ያደረግነው በርካታ ተማሪዎች በ2018 ቁጥራቸው ከ7 ሚሊዮን ያላነሱ ተማሪዎች ወደ ትምህርት ቤት ለማምጣት አቅደን አልመጡም። So ያደረግነው ምንድነው፣ ለምንድን ነው ያልመጡት የሚለውን ልዩ የሆነ diagnosis ነው የሰራነው፣ ወይም ደግሞ ችግራቸውን የመለየት ስራ ነው የሰራነው። ይሄም በ category ስናስቀምጥ የመጀመሪያው ጉዳይ ግጭት ያለባቸው አካባቢዎች ትምህርት ቤቶቻቸው ስለፈረሱና የጸጥታ መደፍረስም ስለነበረ ትምህርት ቤቶች አገልግሎት አለመስጠታቸው ነው። So ዘንድሮ ከነሐሴ 1 ጀምሮ ምዝገባ የጀመርነው እነዚህ አካባቢዎች ሰላማቸው መሻሻል እያሳየ ስለነበረ ይህንኑ በእድል በመጠቀም ተማሪዎችን ወደ ትምህርት ቤት ማምጣት ነው። ሁለተኛው ጉዳይ የለየነው ወደ cash crop ያለባቸው አካባቢዎች በተለይ ሁለተኛ ደረጃ ትምህርት ቤቶች ላይ የትምህርት ተሳትፎ በጣም ዝቅተኛ ሆኖብናል። እሱ አንዱ ያደረግነው ከነሐሴ 1 ጀምሮ ቅድም ስገልጽ እንደነበረው የቅስቀሳ ስራና ወላጆችን ልጆቻቸውን ወደ ትምህርት ቤት የመላክ ዝንባሌያቸውን እንዲያሳድጉ፣ ልጆችም ደግሞ በማህበረሰቡም ድጋፍ አግኝተው ወደ ትምህርት ቤት የሚመጡበት፣ አንዳንድ ጊዜ ተስፋ አስቆራጭ ሁኔታዎች ልጆች ስነ ልቦና ላይ የመፈጠር ሂደት ነበረ። So ይህንን ነገር የመቀየር ሂደቶች ነበሩ። ሶስተኛው የኢኮኖሚ ችግር ነው። እንግዲህ የኢኮኖሚ ችግር ስንል የትምህርት ቁሳቁስ ካለማግኘት፣ ቤተሰብ ልጆቻቸውን ለተለያዩ ስራዎች መፈለግና መሰል ጉዳዮች ነበሩ የተለዩት። ይህንንም ከማድረግ አንጻር የትምህርት ቁሳቁስ ከወዲሁ እንዲቀርብና በተለይ ከትምህርት ቤት ምገባ ጋር ተያይዞ በከተሞች በተለይ አዲስ አበባ ላይ የነበረውን እያሰፋን ወደ ሌሎች አካባቢዎችም የመሄዱ አጠናክሮ የመቀጠሉን ሂደት በስፋት ለመስራት ነው እንግዲህ የያዝነው። ይሄን እነዚህን የቅድመ ዝግጅት ስራዎች ታዲያ ዛሬ ላይ ምን ውጤት እያመጡ ነው የሚለውን ስንመለከት ባለፈው አመት በዚህ ጊዜ ትምህርት ቤቶች ከመከፈታቸው አስቀድሞ፣ መስከረም 3 ነው ባለፈው አመት የተከፈቱት። ከዛ አስቀድሞ የትምህርት ተሳትፎን ስንመለከት 15 ሚሊዮን ተማሪዎች ነበሩ በ day one class one ወይም ትምህርት የሚጀመርበት ቀን ዝግጁ ሆነው ወደ ትምህርት ቤት የመጡት። ዘንድሮ 22.4 ሚሊዮን ተማሪዎች ተመዝግበው እንግዲህ ዛሬ በሁሉም የሀገሪቱ አካባቢዎች ላይ ትምህርት ይጀምራሉ ብለን እናስባለን እና የተደረጉ ቅድመ ዝግጅቶች ካሁኑ እየመጣ ያለው ውጤት ይህንን ይመስላል።
ጥሩ። ወይዘሮ ኢየሩስ ወደ እርስዎ እንምጣ። ለመጨረሻ የትምህርት ጥራት ጉዳይ ሌላኛው ማጠንጠኛችን ነውና በክልሉ በተለይ ደግሞ የትምህርት ጥራት እንዲረጋገጥ በርካታ ስራዎች ይሰራሉ ብለን እንጠብቃለን እና በአጠቃላይ ትምህርት ጥራት ለማረጋገጥ ምንድን ነው እየተሰራ ያለው የሚለውን ባጭሩ ይንገሩ።
መልካም። የትምህርት ጥራት ጉዳይ እንደ ሀገር ትልቅ አጀንዳ ነው። ከዚህ በፊትም በተደጋጋሚ የምንገመግመው ጉዳይ ነው።
ለትምህርት ጥራት መጓደል መንስኤ የሆኑ ምክንያቶች አሉ። ከነዚህ ምክንያቶች ውስጥ የመጀመሪያው የክፍለ ጊዜ መሸራረፍና በወቅቱ ትምህርት ያለመጀመር ነው። ስለዚህ በዚህ ዓመት ትምህርት ሚኒስቴርን ባወጣው የትምህርት ካላንደር መሰረት ትምህርትን ቀድሞ የመጀመር አንዱ የትምህርት ጥራቱን ለማስተካከል አንድ ትልቅ አስተዋጽኦ ያለው ነው። ስለዚህ ህጻናት በወቅቱ ተመዝግበው በወቅቱ ወደ ትምህርት ቤት እንዲመጡና ያለምንም የክፍለ ጊዜ ብክነት ትምህርታቸውን እንዲቀጥሉ ማድረግ የመጀመሪያው ከትምህርት ጥራት አኳያ አንዱ መፍትሄ ነው። ሁለተኛው ግብአቶችን ማሟላት ነው። ከግብአት አኳያ የሰው ኃይል ግብአትም እንዲሁም የቁሳቁስ ግብአትን በተመለከተ ከቁሳዊ ግብአቶች አንጻር በተለይም መጽሐፍትን በወቅቱ የማሟላት ጉዳይ አንዱ ለትምህርት ጥራት ትልቅ ድርሻ ያለው ነው። ከዚህ አኳያ ባለፉት ዓመታትም በዚህ ዓመትም ስራ እየሰራን ነው። እንዲሁም ትምህርት ቤቶቻችን ከስታንዳርድ ውጭና ብዙ ግብአት ያልተሟላላቸው ናቸው። ይሄን በክረምቱ ወቅት በተለይ ከበጎ ፍቃድ አገልግሎት ጋር አያይዘን የትምህርት ቤቶችን የውስጥ ግብአት ለማሟላት የተሰሩ ስራዎች አሉ። በእርግጥ ከዚህ በላይ መሰራት አለበት። ክልላችን ካለበት የጸጥታ ሁኔታና አጠቃላይ ነባራዊ ሁኔታ ትምህርት ቤቶቻችን ብዙ ጉዳት የደረሰባቸው ናቸው። እንደዛም ሆኖ ግን ግብአቶችን ለማሟላት ጥረት ተደርጓል። ሌላው የሰው ኃይል ግብአትን በሚመለከት በተለይ በክረምት የሰጠነው ስልጠና ከትምህርት ጥራት አኳያ ትልቅ ፋይዳ ያለው ስለሆነ እነዚህ እየተሰሩ የነበሩ ናቸው። ቀጣይ የሚቀጥል ነው። ተማሪዎች ከመጡ በኋላም የተለያዩ የማብቂያ ስልቶችን ተጠቅመን ተማሪዎችን ማብቃት እንዳለብን በተለይ ከአጭር ጊዜ አኳያ መሰራት ያለባቸው ስራዎችን ለይተናል። ባለፈው ዓመት የስድስተኛ ክፍል፣ የስምንተኛ ክፍልና የ12ኛ ክፍል ተማሪዎችን ለማብቃት የተጠቀምንባቸው ስልቶች አሉ። የማጠናከሪያ ትምህርትን የመስጠት እንዲሁም የላይብረሪ አጠቃቀምን የማሻሻል፣ የአዳር ጥናትን የመጀመር ጉዳይ ለ2018 በልዩ ትኩረት የምንሰራባቸው ነው የሚሆነው። ቅድም ዶክተር ሲያነሳ እንደነበረው የተማሪዎች ምገባ ፕሮግራምን በልዩ ሁኔታ የመተግበርም በክልላችን በእቅድ ይዘን ለመተግበር በቅድመ ዝግጅት ያለንበት ሁኔታ ነው ያለው። እነዚህን ካደረግን የአጠቃላይ የትምህርት ጥራቱን ከማስተካከል አኳያና ከማሳደግ አኳያ ልዩ ሚና ይኖረዋል ብለን እየሰራን ነው።
መልካም እንግዶቻችን፣ በትምህርት ሚኒስቴር የትምህርት ፕሮግራሞችና ጥራት ማሻሻል መሪ ስራ አስፈጻሚ ዶክተር ዮሐንስ ወጋሶ እናመሰግናለን። እንዲሁም የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ በቀጥታ መስመራችን ተገኝተው ለሰጡን ምላሽ እናመሰግናለን። መልካም ቀን ይሁንላችሁ።